የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንግዲህ ሰዓቱን ጠብቆ የፍቅር ጎጆ ፕሮግራማችን ጀምሯል። እያንዳንዳችሁን ቤት የሚያንኳኳ ፕሮግራም ነው። ዛሬ አንድ ርዕስ ይዘን መጥተናል። እስኪ ማኢዳን ትንሽ ልጠይቃትና ሀሳቧን በደንብ ባውቅ ደስ ይለኛል። ቤት ላይ እንዴት ነው? ስራ ይበዛብሻል?
አዎ።
ይበዛብሻል።
አሁን ላይ ወደ ውጭ ቀይሬያለሁ፣ ግን በፊት ላይ በጣም ስራ ይበዛብኝ ነበር ትዳር ላይ ያለሁ።
እና እንደው አንዳንዴ መታገዝ አለብኝ የሚል የሆነ ቅሬታ ይሰማሻል? ያው ስራ ስልሽ የቤቱን ስራ ለምሳሌ እህቶቻችን፣ ሴት እህቶቻችን፣ ባለቤቶቻችን በጣም ስራ ይበዛባቸዋል፣ ምግብ ይሰራሉ ምናምን። እና በእርግጥ እንደኔ ባል ውጭ ላይ ደክሞት ይመጣል፣ አብዛኛውን ሰዓት ስራ ይሰራል ምናምን። ከዛ ልክ ቤት ሲመጣ በጣም ደክሞት ነው የሚመጣው። ከዛ እሷን ደግሞ ለማገዝ ትንሽ ሊቸገር ይችላል የሚል ሀሳብ አለኝ። በእርግጥ ይህንንም ልትተቹ ትችላላችሁ አላቅም። እና አንቺ በዚህ ጉዳይ ላይ ሀሳብሽ ምንድን ነው?
መታገዝ አለባት የሚለውን እንደግፋለሁ። ለምን መሰለህ? ባል ውጭ ላይ የራሱ ጫና ይኖርበታል። በዛው ልክ ደግሞ ሴቷም ምናልባት ከውጭም ጫና ይኖርባታል። ብዙ ሴቶች አሉ፣ ብዙ እህቶች አሉ፣ ብዙ ሚስቶች አሉ። ጠዋት ላይ ሌሊት 11 ሰዓት ወይ 10 ሰዓት ተነስተው ቁርስ ሰርተው ምሳ ቋጥረው ከዛ ስራ የሚውሉ፣ ከስራ ሲመጡ መልሰው ቀድመው ገብተው ልብስ የሚያጥቡ አሉ፣ እቃ የሚያጥቡ አሉ፣ ቤት የሚያጸዱ አሉ፣ ምግብ የሚሰሩ አሉ። እሷ የዋለችበትን ባል ሊውልበት ይችላል። እሷ ቤትን ብትውል እንኳን ሴት ልጅ እረፍት አላት ብዬ አላስብም። በተለይ ደግሞ ልጆች ከመጡ በኋላ፣ ምናልባት ከልጆች በፊት ከሆነ ለእሱና ለእሷም ስለሚሆን ልብስም ላይበዛባት ይችላል፣ የስራ ጫናም ላይኖር ይችላል።
ግን እዚች ጋር ላቋርጥሽና ምናልባት ይሄ የኔ ግምት ነው፣ በጥናት የተደገፈ percent አይደለም አሁን የምጠቅሰው። ግን ኢትዮጵያ ውስጥ አብዛኛው እንደኔ ግምትና ሀሳቤ ከ70% በላይ የሚሆኑ እህቶቻችን ቤት ውስጥ ነው የሚውሉት። ያው አብዛኛውም ነዋሪ ገጠር ውስጥ ነው እንደምታውቂው። እና እስኪ እሱን ታሳቢ እናድርግ።
ስለ ቤቶቹ እናውራ።
ስለ ቤቶቹ ለምን ውጭው እኩል ወጥተው እኩል የሚገቡት ከሆነ ይሄ ራሱን የቻለ ሌላ ርዕስ ነው። ምናልባት የሚያግዝ ሰው ካስፈለጋቸው ሊይዙ ይችላሉ። እሱን ነው። ግን እኔ አብዛኛውን ሰዓት የማየውና ያለመረዳ እሱም ይረዳል፣ ውጭ አብራኝ ወጥታ ምናምን ይረዳል። ግን የማይረዳዱት ብዬ የማምነው ነገር ቤት ትውላለች ነው። በቃ ጠዋት እኔ ስወጣ ጀምሮ ቤት ነች፣ ከዛ ምሳ ነው የምትሰራው ይላሉ እኮ፣ ቤት ነው የምታጸዳው፣ ሌላ ምንድን ሰርታ ነው ምናምን ይባላል። ብዙ ጊዜ ሽምግልና ላይ ምናምን ይሰማል። ቁጭ ብላ ነው የምትውለው ቤት ይባላል። እና ግን እሱ በጣም ደክሞት ሊመጣ ይችላል። ቤት በጣም ለፍቶ ብዙ ነገር ደክሞ ስራ ሰርቶ ምናምን ሊመጣ ይችላል። እና እስኪ ይችን ሁኔታ
መርሐባሽ፣ ቤት ስላሉት እናውራ። መታገዝ አለባት፣ እስማማበታለሁ። ባል ደግሞ ግዴታው ጭምር ነው የሚለው ላይ እሱ ሌላ ሸሪዓውን ራሱ የቻለ ጉዳይ ይኖረዋል። ኢንሻአላህ ወደ ሽማግሌ ያስፈልገናል።
ሽማግሌ
እሱ ላይ ሸሪዓው ላይ እዛ ላይ እንቆያለን። መታገዝ አለባት፣ ይደክመዋል። ማገዝ ማለት በእንትን አይደለም፣ በእንቅስቃሴም በአካላዊ ላይሆን ይችላል። ተነስቶ ለምሳሌ እቃ ላይ ያጥብ ይችላል፣ ውሃ ላይ ቀዳ ይችላል፣ ልብስ ላይ ያጥብ ይችላል። ግን ማገዝ እኔ እንደምን ቆጥረዋለሁኝ፣ አይዞሽ ራሱ እገዛ ነው። ምን ላግዝሽ ላፍ እኮ ላፋቸው እኮ በጣም ታሳዝናቸውና ከዛ እዛ ስትሯሯ ሲያዩ ማግዝሽ ነገር አለ የሚሉ ሰዎች አሉ። ኧረ ተው ደክሞሃል፣ በቅን መንፈስ አይተው ማለት ነው። እና ማገዝ ሲባል ግዴታ እንደው ተንቀሳቅሰህ ተነስተህ ከእሷ ጋር አብረህ ስራ ስራ ሳይሆን ሀሳብ እገዛ ነው። ከዛ በተጨማሪ ወንድ ልጅ ከውጭ ሲመጣ ልጆች ሊኖሩ ይችላሉ። ለምሳሌ አባታቸውን ሲያዩ ደስ የሚላቸው አለ። ከእሷ ልክ ምንጭቅ ብለው ይሄዱና ከአባታቸው ጋር ነው እንትን የሚሉ። የዛኔ አባት ደስ ላይለው ይችላል። ወደዛ ሄዱልኝ ደክሞኛል አይነት ነገር ያባርራቸዋል። እንደዛ በሚከሰትበት ሰዓት ሴት ልጅ ምን ሊሰማት ይችላል ማለት ነው? ለምን አሁን እንኳን ከሱ ጋር እንዲጫወቱ ከሱ ጋር ጊዜ እንዳሳልፉ ለምን አይፈቅድም የሚል አስተሳሰብ ሊመጣባት ይችላል። ከዛ በተጨማሪ ቤትን በነበረበት ሴት ባስቀመጠችው ጠብቆ ማቆየት ራሱ ማገዝ ነው። አንዳንድ ወንዶች ምን ያደርጋሉ? ሴት ልጅ አስተካክላ ያስቀመጠችውን እቃ አንዱን ከአንዱ አንዱን ከአንዱ የራሳቸውን ልብስ እንኳን፣ አዎ፣ የራሳቸውን ልብስ እንኳን እሷ የሆነ ጊዜ ላይ ታስተካክላለች ታስተካክላለች። አዎ፣ የእሷ በጎደለ ሰዓት እሷ ከምታስቀምጥበት ማስቀመጥ ራሱ ማገዝ ነው። ቤትን ስርዓቱን ጠብቆ መያዝ ራሱ እሱ ሲመጣ እንደገና ሌላ ስራ ለመፍጠር ራሱ ማገዝ ነው እና መታገዝ አለባት ሴት ልጅ ቢደክም።
ያው ትንሽ ልከራከር አስቤ ነበረ፣ ግን ርዕሱ የሚያጥር ነው ማለት ያው ብዙም ቦታ እያየን ስለሆነ እህቶቻችንን በተለይ ገጠር ላይ በጣም ከባድ ነው። ወንድ ጋር እኩል ወጥተው እንትን ይላሉ ያርሳሉ። እና ግን እዚህ ተመልካቾችን የምጠይቀውና የማነሳው አንድ ጥያቄ ወደ እንግዳችን ከማለፋችን በፊት እናንተ ቤት ያለው ነገር ምንድን ነው የሚለውም ማንሳት ትፈልጋለሁ።
ወይንስ
ምንም ጥርጥር የለው። ምክንያቱም እኔ እንደ ችግር የማምነውና የማስበው አብዛኛው ወንዶች ላይ ያለ ይመስለኛል። በቃ እነሱ የሚያዩት ጠዋት ወጥተው ማታ መግባታቸውን ነው። ከዚያ ሴት ልጅ የቤት ውስጥ ምን እያሳለፈች እንደሆነ Even ለአንድ ለሁለት ቀን እንኳን ብቻውን ልጅ ይዞ አያይም አብዛኛው ሰው። እና ከዚያ ደግሞ በተጨማሪ ስራ እንፈጥራለን ለሚስቶች ማለት ነው። ለምሳሌ የብዙ ወንድ ችግር ብዬ የማምነው ነገር ልብስን በተመለከተ ልክ ሰውየው ይሞክራል፣ ይጥላል፣ አሁንም ይሞክራል፣ ይጥላል፣ ከዛ አያነሳውም። ልክ ከውጭም ሲመጣ ልብሱን ያወጣና የሆነ ቦታ ላይ ይጥላል። ይሄ ተጨማሪ ለእሷ ስራ መፍጠር ነው፣ መታገዙ እንዳለ ሆኖ ማለት ነውና እስኪ ብዙ የሚያጣላን አይደለም ይሄ ርዕስ። ሼኻችንን ጋብዘን ደግሞ እስኪ እንደ ሸሪዓ በትክክል ያለው ነገር ምንድን ነው የሚለውን እንይበት።
መርሐባ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ሼክ ኸድር ሁሴን ሼኻችን የሸሪዓ ፍርድ ቤት ዳኛ ናቸው። እሳቸውም ጋር በየቀኑ የተለያዩ case ኦች ይመጣሉ። ከዛም ከዛም አንጻር ከሸሪዓውን ብቻ ሳይሆን በእለት ከእለት የሚያጋጥማቸው ብዙ አይነት የቤቶች ችግር አሉና እነሱንም እያጣቀሱ ነው መፍትሄ የሚሰጡለኛ እኛን የሚሸመግሉን። ሼኻችንን እንቀበላቸው።
ዛሬ እንግዲህ እኔና ማይዳ እንደምንጊዜውም አንድ ርዕስ አንስተን እያወራን ነበረ ስለ ቤተሰብ፣ ስለ ትዳር። እሱን በደንብ እናወራበታለን። ከዚህ በፊት እንደው ወደዚህ ከመግባታችን ሳምንቱ እንዴት እንዳለፈ እስኪ እንጠይቃችሁ። ከአንቱ ጋር ያለው ነገር እንዴት ነው?
አልሐምዱሊላህ በጣም ደስ የሚል ነው፣ ቆንጆ ነው። አልሐምዱሊላህ።
መርሐባ። እሺ፣ ዛሬ ያነጋገረን ርዕስ ብዙ ቤት ላይ ያለ ብለን ያሰብነው ነገር ነው እና ባልና ሚስት አለመተጋገዝ፣ በዋናነት ደግሞ ባል ሚስቱን አለማገዝ። ምክንያቱም ብዙውን ሰዓት ውጭ ላይ ስራ ሰርቶ ምናምን የሚመጣው ባል ነው፣ እንደ ኢትዮጵያ እንዳለው ባህልና ሁኔታ አብዛኛውን ነው እያልን ያለ ነው። እና ከዛ ቤት ከመጣ በኋላ ብዙ ስራ ይበዛባታል እሷ፣ የቤት ስራዎች በጣም ብዙ አለ እና እሱ ስራ እንዳለባት አያስብም አብዛኛውን ሰዓት እና አያግዛትም። እንደው ሸሪዓችን ላይ በምን መልኩ ነው የስራ ክፍፍል ያለው ወይንም ደግሞ የቤት ኃላፊነትን በተመለከተ ባል ምንድን ነው ማድረግ ያለበት፣ ሚስት ምንድን ነው ማድረግ ያለባት የሚለውን እስኪ ሀሳብ ስጡ።
መርሐባ። ብስሚላህ ራሕማን ራሒም ወቢሂ ነስተዒን ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን አማ ባዕድ። እንግዲህ ያው በትዳር ላይ አብሮ ሲኖር ባል የራሱ የስራ ድርሻ ይኖረዋል። ሚስትም በተመሳሳይ የራሷ የስራ ድርሻ አላት። ባል ሚስቱን በኢኮኖሚ የማስተዳደር ኃላፊነት ሙሉ በሙሉ ያለበት እሱ ነው። ሴት ውጭ ወጥታ እንደሱ ሰርታ ደክማ ብር ይዛ እንድትገባ አይፈለግም። ሸሪዓ ይሄንን አያስተምርም። እሷ ቤት ያለውን ስራ ትሰራለች። ልጆቿን የመንከባከብ፣ ልጆቿን የማሳደግ፣ ቤቷን ቤት ውስጥ ያለውን ስራ የመምራት፣ ከዛ ውጭ ያለውን ደግሞ ውጭ ያለውን ስራ ገንዘብ ይዞ የመምጣት፣ ኢኮኖሚውን የመምራት ደግሞ ኃላፊነት በባል ላይ ነው ግዴታ ያለበት። ግን ቤት ውስጥ ስንኖር መተጋገዝ ይገባናል ወይ የሚለው፣ ያው ቤት እንግዲህ አንድ ጎጆ ጎጆ ሆኖ ሊቆም የሚችለው የሁለቱ ትብብርና መተጋገዝ ሲኖር ነው። ሙሉ በሙሉ ሸክሙን ባል ላይ ሚስትን መጣል የለባትም። ባል ደግሞ ሁሉንም ሸክም ደግሞ ሚስት ላይ መጣል የለበትም። ሁሉም በመቻቻልና የየራሱን የስራ ድርሻ በመውሰድ ቤታቸውን መምራት ነው የሚገባቸው። እንግዲህ እንደ ሙስሊም የኛ ቁድዋችን ሞዴላችን ረሱሉላህ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። በማንኛውም ህይወታችን፣ በትዳር ህይወታችንም ሆነ ከትዳር ውጭ ባለው ህይወታችን ሞዴል አድርገን ልንከተላቸው በመንፈሳዊም በዓለማዊውም ህይወቱ በሁለቱም የኛ ሞዴል አድርጎ የላከልን አላህ ረሱሉላህ ሙሐመድ ናቸው። ስለዚህ እሳቸው ደግሞ ቤታቸው ውስጥ እንዴት ነበሩ የሚለውን ማየት ያስፈልጋል። እናታችን ዓኢሻ ረዲየላሁ ዐንሃ ተጠየቁ። ነቢያችን ዓለይሂ ሰላቱ ወሰላም ቤት ውስጥ በሚሆኑ ሰዓት ምንድን ነበር የሚያደርጉት ተብለው ሲጠየቁ ምንድን ነው ያሉት? ካነ ፊ ሚህነቲ አህሊሂ፣ ሚስቶቻቸውን ቤተሰቦቻቸውን ያግዙ ነበር፣ ይኸድሟቸው ነበር ብለው ነው መልስ የመለሱት። እንግዲህ ነቢያችን ማለት ሰይዱል አወሊነ ወልአኺሪን ናቸው። ምድር ላይ ምድር ከረገጠችው ትልቁ ሰው ብሎ ማለት እሳቸው ናቸው። ከነቢያቶች ሁሉ ሐታ ከመላኢካዎች ሁሉ የላቁ የገዘፉ ታላቅ ሰው ናቸው። ያ ከመሆናቸው ጋር ግን ቤት ውስጥ በሚሆኑ ሰዓት ባለቤታቸውን ያግዙ ነበር።
እናታችን አይሻ እኔን ያግዙኝ ነበር ነው የሚሉት። የራሳቸውንም የግል ስራቸውን ይሰራሉ። ቤት ውስጥ ሲሆኑ كان يخصف نعله ويرقع ثوبه ويحلب شاته፣ ልብሳቸውን ራሳቸው ይሰፉ ነበር። ረሱሉላህ ሙሐመድ ሰለላሁ ዐለይሂ ወሰለም ልብሳቸውን ይሰፋሉ፣ ጫማቸውን ይጠግናሉ ራሳቸው። እንደዚሁም ደግሞ ወተት ደግሞ ፍየል አልበው ወተትም እንደዚሁ ያልቡ ነበር ከፍየል ማለት ነው። እንደዚህ አድርገው ቤታቸው ውስጥ ይህንን ስራ ይሰሩ ነበር ማለት ነው። ስለዚህ እኛም በምንችለው እንግዲህ እንጀራ መጋገር ላንችል እንችላለን። ሊጥ ማቡካት ላንችል እንችላለን። ከዛ ውጭ ያለውን ግን አልጋ ማንጠፍ እንችላለን። ቤት መጥረግ እንችላለን። ልብስ ማጠብ የሚከብድ አይደለም። እንትን ብለን ሙያ የሚፈልግ ተግባር አይደለም። ስለዚህ ይሄን እነዚህን ነገራቶች ብንሰራ ሚስታችንን በትልቁ አገዝናት ማለት ነው። ከዛ ውጭ ያለውን ደግሞ እሷ ልጆቹን የመንከባከብ፣ የምግብ የሚሰራውን የምግብ ሌላውን ስራ ደግሞ የሴቶች ስራ የሚባለውን ያንን ደግሞ ትሰራለች ማለት ነው። ስለዚህ በእንደዚህ አይነት ሁኔታ በመተጋገዝ ነው ቤታችንን ጎጇችንን እንዲቆም የምናደርገው ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ አይነት ባል ነበሩ። ቤታቸው ውስጥ ይሰሩ ነበር፣ ስራ ይሰሩ ነበር። ያኒ አይኮፈሱም ነበር። እኔ የአላህ ነቢይ ነኝ፣ ታላቅ ሰው ነኝ ብለው ዝም ብለው ተቀምጠው ቤት አይውሉም ነበር። እሷን ብቻ እያዘዙ እንደዚህ አድርጊ፣ እንደዚህ አድርጊ፣ ይሄን አምጪ፣ ይሄን ውሰጂ እያሉ አይቀመጡም ነበር። በሚችሉት ከጎኗ ሆነው ባለቤታቸውን አኢሻን ረዲየላሁ አንሃ እሷን ያግዙ እንደነበር እናታችን አይሻ ረዲየላሁ አንሃ ይገልጹልናል ማለት ነው። ስለዚህ ወደኛም ህይወት ስንመጣ መሆን ያለበት ይሄ ነው። የነቢያችን ዓለይሂ ሰላቱ ወሰላም ዒባዳቸውን ብቻ አይደለም፣ አምልኳቸውን ብቻ ሳይሆን መከተል ያለብን ሌላውንም በትዳር ያላቸውንም ህይወታቸው ምን ይመስላል ብለን ያንን መከተል ስለሚገባን አቅማችን በሚችለው ከአቅማችን በላይ የሆነውን ነገር አላህም አያስገድደንም እንድንሰራው ማለት ነው። ግን መስራት የምንችለውን ነገር ግን ብንሰራ ለትዳር አጋራችን ለእሷም ትልቅ እንትን ነው የሚፈጥርላት ማለት ነው። ስለዚህ በእንደዚህ አይነት ሁኔታ በመተጋገዝ ነው ቤታችንን ልናቆም የሚገባው ማለት ነው። ኢስላም የሚያስተምረው ይሄ ነው። አንድ ቂሳ አለች። አንድ ሰሓቢ ነው እና ሚስቱ ታስቸግረዋለች። ያኒ የባህሪ ችግር ኑሮባት በምላሷ የተለያየ እንትን ስሜት የሚጎዳ ነገር እንትን ትለዋለች እና በጣም ስልችት ብሎት ደክሞት ከዚያ በኋላ ሰይድና ዑመር ጋር ይሄዳል። ያኒ ሸክዋ ሊያቀርብ ማለት ነው። ምን ይሻለኛል፣ ሴት አስቸገረችኝ፣ እንደው አልቻልኳትም ብሎ ለሳቸው ሸክዋ ለማቅረብ ወደ እሳቸው ቤት ይሄዳል። እሳቸው በወቅቱ አሚሩል ሙእሚኒን ናቸው፣ ኸሊፋ ናቸው። ከዚያ በኋላ ቤታቸው ሲሄድ በር ላይ እስከሚወጡለት ይጠብቃል። ሲጠብቅ ባለቤታቸው የእሳቸው ባለቤት ደግሞ እሳቸውን ትናገራቸዋለች እና ይሰማል። እሱ ውጭ ሆኖ ብዙ ትናገራቸዋለች ትናገራቸዋለች። እሳቸው ግን መልስ አይሰጡም ነበር። እንግዲህ ሰይድና ዑመር በጣም አስፈሪ ናቸው፣ ውጭ ማለት ነው። ውጭ ላለ ሰው በጣም አንበሳ ናቸው። ቤታቸው ሲገቡ ግን ቤታቸው ጎጇቸውን እንትን ለማድረግ ያን ሁሉ ችለው በቃ ድመት ሆነው ነው እንትን የሚሉትና በጣም ገረመው። ያውቃቸዋል አይደለም ሰው ቀርቶ ኢዛ ሰለከ ዑመሩ ፈጀን ሰለከ ሸይጣኑ ፈጀን አኸር። በአንድ መንገድ ላይ ሰይድና ዑመር ሲሄዱ ሸይጣን ቢያይ መንገዱን ቀይሶ በሌላ መንገድ ይሄዳል ነው የተባለላቸው ማለት በጣም አስፈሪነታቸው ሐታ ለሰይጣን ሳይቀር ማለት ነው። እና ያን ከሰማ በኋላ ደንግጦ ይመለሳል። ሲመለስ አዩት ሰይድና ዑመር። ከዚያ ጠሩት፣ ወንድሜ ና ና አሉት። ምን ፈልገህ ነው አሉት። ሲሉት ኧረ እኔማ ሚስቴ ቤት በጣም አስቸግራኝ እንደው በምላሷ ብዙ ነገር እንትን ትለኛለች እና ምን ይሻለኛል ብዬ ለእርስዎ ላማክር ነበር የመጣሁት አላቸው። ግን ስመጣ እኔ ቤት ያለው ችግር እርስዎም ቤት አለ። ስለዚህ አሚሩል ሙእሚኒን ይሄን ያህል ነገር ቤታቸው ካለ ይሄኔማ ተራ ነገር ነው ብዬ እየተመለስኩ ነው ሳልነግርዎት አላቸው። ከዚያ በኋላ ምን አሉ እሳቸው? ኢነማ ተሐመልቱሃ ሊሑቁቅ ለሃ ዐለይ አሉ። እኔ እኮ እቺ ሚስቴን የቻልኳት ዝም ብዬ ሁሉንም ነገር የቻልኳት እሷ በእኔ ላይ ብዙ ሐቅ ስላላት ነው አሉ። አንደኛ ይቺ ሴት ምንድን ነች አሉ? إنها طباخة لطعامي، خبازة لخبزي، غسالة لثوبي، رضاعة لولدي አሉ። ይቺ ሴት እኮ አንደኛ ለእኔ ምግብ የምታበስልልኝ ናት አሉ። ምግብ ታበስልልኛለች አሉ። ዳቦ ትጋግርልኛለች አሉ። ልብሴ ሲቆሽሽ ደግሞ ልብሴን ታጥብልኛለች አሉ። ልጆቼን ደግሞ ታጠባልኛለች፣ አጥብታ ታሳድግልኛለች። ከዚያ ባለፈ ደግሞ وإن قلبي يسكن إليها من الحرام አሉ። በቃ ወደ ሐራም ነገር ወደ ዝሙት እንዳልወድቅ ደግሞ ነፍሴ በሷ ረክቶ ተረጋግቶ ነፍሴ ይረጋጋል በሷ። እሷ ባትኖር ወደ ሐራም ነገር ወደ ዝሙት ሸይጣን ገፋፍቶ ልወድቅ እችል ነበር። ከዚያም ጠብቃኛለች እኮ። ይሄን ሁሉ ያደረገችው ደግሞ አሉ وليس ذلك واجبا عليها በእሷ ላይ ግዴታ ሆኖባት አይደለም ይሄን ሁሉ ያደረገችው አሉ። እንግዲህ ሐታ ልጅ የማጥባት እንኳ በሸሪዓችን እኮ ልጅ የማጥባት ኃላፊነት ያለበት አባት ነው። ሴት የማጥባት ወልዳ የማጥባት ግዴታ የለባትም፣ አትገደድም። አላጠባም ብትል እሱ ኪራይ ከፍሎ ሌላ ሰው አምጥቶ ማስጠባት አለበት እንጂ ማጥባት አለብሽ ብሎ እንትን አይልም። ይሄ ሸሪዓችን የሚለው ይሄ ነው። እንደውም ምንድን ነው የሚለው አላህ فإن أرضعن لكم فآتوهن أجورهن ነው የሚለው ቁርአን። በቃ ልጅ ወልዳችሁ ልጆቻችሁን የሚያጠቡላችሁ ከሆነ፣ ሚስቶቻችሁ የሚያጠቡላችሁ ከሆነ ላጠቡበት ኪራይ ክፈሉ ነው የሚለው። ስለዚህ ይሄ ሁሉ በእሷ ላይ ግዴታ ሆኖባት አይደለም ይሄን ሁሉ እያደረገችልኝ ያለችው። ታዲያ ይሄን ሁሉ እያደረገችልኝ ይሄን ሁሉ ችላኝ እያለ አንድ ባህሪዋን መቻል ያቅተኛል ወይ እኔ ያሉ። ከዚያ ምን አለ ሰውዬ፣ እንዴ ይሄንማ የኔ ሚስት እኮ ታደርጋለች አለ። አሁን የዘረዘሩትን ምግብ ታዘጋጅ ታበስልልኛለች፣ ልብሴን ታጥባለች፣ ልጆቼን ታጠባልኛለች፣ ይሄማ የኔ ሚስት እኮ ታደርግልኛለች አሉ። ይሄማ ትክክል ነው፣ እኔ መቻል አለብኝ ብሎ ወደ ቤቱ ትልቅ ትምህርት ወስዶ ተመለሰ ማለት ነው። ስለዚህ ማገዝ ተገቢ ነው። ኢስላም ለሴቶች ትልቅ ቦታ ይሰጣል። እንደው አንዳንድ አሁን የኢስላም ጠላቶች እንደሚያወሩት አይደለም። እስልምና ሴቶችን ይጨቁናል፣ ሴቶችን ይበድላል፣ እንዲህ ያደርጋል፣ ወንድ ነው የበላይ ምናምን የማለት እንትናቸውን ወደ ዲኑ ጠልቀን ስንገባ ያ ተራ ኢዲዓ ተራ ውንጀላ መሆኑን እናየዋለንና ዲነል ኢስላም ሚስቶቻችንን በአግባቡ እንድንይዝ ያስተምረናል። እሷም በተመሳሳይ ሁኔታ ደግሞ የባል ሐቅም በአግባቡ ሁኔታ እሷም እንደዚሁ። አንዳንዴ ስለ ወንድ ባል ማነው ሴቶች በባል ላይ ያለባቸውን ሐቅ ስንናገር ወይም ደግሞ ባል በሚስቱ ላይ ሐቅ ያለውን ስንናገር አንዱን side ስንናገር አንደኛው ወገን እንትን የማለት፣ አንዱን side ስንናገር ደግሞ አንደኛው ወገን እንትን የማለት ሁኔታ አለ። ይሄ ሳይሆን ሁለቱም ሐቅ አለባቸው። ሐቃቸውን በአግባቡ መወጣት መቻል አለባቸው። በአጠቃላይ ግን ቤት ውስጥ ያለውን በመተጋገዝ ነው እንትን ማለት ያለብን። የምንችለውን ስራ ካለ ያንን ማገዝ። አሁን ግን ከዛ ባለፈ ማገዝ አይደለም። እንደውም ቅድም ፊልም ላይ እንዳየነው እንደዚሁም ደግሞ ያው በእኛ የስራችንም ጸባይ ስለሆነ አንዳንድ case ኦች ሲመጡም የሚያሳየው ሌላ ሸክም ነው ወንዱ የሚሆነው። ሌላ አይደለም ማገዙ ቀርቶ ሌላ ነገር ከአቅሟ በላይ እንድትሰራ፣ ይሄን ካላደረገችልኝ፣ ይሄን ሁሉም ነገር በእሷ ላይ ግዴታ እንደሆነ አድርጎ ብቻ የማየት ሁኔታ አለና እዚህ ላይ ቆም ብለን ራሳችንን መፈተሽ መቻል አለብን። የትዳር መፍረሱ ትልቁ ምክንያት እየሆነ ያለው ምንድን ነው? እርስ በርሳችን አለመቻቻላችንና አንዱ አንዱን ያለማገዝ በቃ ይሄ ስለሆነ እዚህ ላይ ሁላችንም ራሳችንን ብንጠይቅ የሚል እንትን ያለኝ።
በትክክል ማለት የሁለታችንም ምላሽ በትክክል ከዛም በላይ ተገኝቷል። የአድማጮቻችን የተመልካቾቻችንም ጥያቄ የነበረው ማገዝ አለበት ወይም የለበትም የሚለው፣ እንደውም ሴት ልጅ ወዳ እንጂ ባሏን ለማገዝ ብላ እንጂ ቤት ላይ ያሉትን ስራዎች ሁሉ የምትከውነው ጡት እንኳን ማጥባት ግዴታ እንደሌለባት ሸሪዓችን ያስቀምጣል ማለት ነው። እስኪ ትንሽ የተውኔት አለችን፣ አሁንም ያችን ደግሞ ተከታትልናት እንመለስ።
በጣም ትልቅ ርዕስ ነው የተነሳው ማለት ነው። የሁላችንም ቤት ውስጥ ያለ ችግር ነው ይሄ ችግር። እና እዚህ ጋር ልል የምፈልገው ነገር ምንድን ነው፣ እኔ በደንብ የተረዳሁት ነገር እንደሚባለው እዚህ እኛ ጋር እንደሚባለው ሚስትን ማገዝ ሴታ ሴት አያስብልም። ብዙ ጊዜ ስለምሰማ ነው፣ እንዴ እከሌ እንደዚህ ሲያደርግ አየሁት ምናምን፣ ኧረ እሱ ሴታ ሴት ነው ምናምን ይባላል። እና ይሄ መቅረፍ ያለብን ችግር ይመስለኛል። ያው ምናልባት አንዳንድ ባህሎቻችን የሚበረታቱ ናቸው፣ አንዳንድ ባህሎቻችን ደግሞ መቅረት ያለባቸው ናቸው። እና እንደ ባህላችን ስናየው የሴት ስራና የወንድ ስራ ተሰንጥቀዋል ለሁለት ማለት ነው። እና ባል በፍጹም፣ በተለይ አባወራ በፍጹም የሚስትን ስራ አይሰራም። ለሁለት ክፍሎች ያለ ወጥ ሲሰራ አይታይም በፍጹም። እንደውም አሁን አሁን ላይ ዘመናዊነቱ የከተማው እንትን እየተስፋፋ እየቀረ እየመጣ ይመስለኛል። እና ሚስትን ማገዝ ዘመናዊነትም ጭምር ነው። ምክንያቱም ረሱላችን ዓለይሂ ሰላቱ ወሰላም ከሁሉም እንግዲህ ዘመናዊ እሳቸው ናቸው። ከእሳቸው በላይ ሊመጣ አይችልም። እና ሐታ እሳቸው ይሄንን እያደረጉ እያሳዩ ነው። እና ባሎች እንደው ለባሎች የምሰጠው ምክር የሚስቶቻችንን ልፋት እንግልት ማየት አለብን። ምግብ ሰርተው እኛን ተንከባክበው ልጆቻችንን አሳድገው ነውና ለ5 ቀን ያክል እንኳን እኔ እንደው የምለው ነገር ለ5 ቀን ሚስቶች ባይኖሩና ምንም እጃቸውን ባያስገቡና ባሎች ራሳቸው እያበሰሉ ራሳቸው ቤት እያዘጋጁ ልጅ እየያዙ 5 ቀን እኔ ብንሞክር እኛ የምንችል አይመስለኝም። በጣም ከባድ ነው እና እኔ ይህን ነገር በጣም ተረድቼበታል።
አይዋ ሸኻችን ብዙ ነገር ነው የነገሩ። መተጋገዝ ትልቁ ትዳርን የሚያቆመው፣ ፍቅርን የሚጨምረው፣ ፍቅርን የሚጨምር አስተሳሰብ፣ ይሄ ሰው ለኔ ያስባል፣ ለኔ ቦታ አለው እስከ ማለት ድረስ ያስኬዳል። እና ማገዝ ሲባል ደግሞ ከባባድ ነገሮች ላይሆን ይችላል። እንጀራ መጋገር፣ ልብስ ማጠብ ምናምን ላይሆን ይችላል። ልብስ ቢታጠብ በእርግጥ ምንም እንደውም ቤት እየሰራህ በሄድክ ቁጥር አንተ ከሚስት ጋር ያለ ፍቅር ልብስ ስታጥብ ስትጨምርላት ውሃ ምን ስታደርግላት አንዳንድ የምታወሯቸው ነገሮችም ይበዛሉ። ጊዜም ይሰጣችኋል። ልብስ እያጠብክ አብረህ እንኳን ብትሆን ማለት ነው። እና መተጋገዝ እጅግ በጣም ለባልም ያለን ክብር፣ ይወደኛል፣ ለእኔ ቦታ አለው ሚስት ጭንቅላት ውስጥ የሚመጣ ስለሆነ መተጋገዝ አለብን እላለሁ እኔም።
አዎ፣ እና ፊልሙም ላይ እንዳየነው ድራማውም ላይ እንዳየነው በጣም ትክክል ያልሆነ የእሱ ባህሪ አለ፣ እያየነው ነበር ሁላችንም። እና እሷ ላይ ስራ እየፈጠረባት በዛ ላይ ደግሞ የምትሰራውን ነገር አያከብርም። በቃ ጥሩ ነው አይላትም። እና ይሄ ነገር መስተካከል አለበት። እኔ የምለው ነገር እንደመጨረሻ ወደ ሼክ እንመልሰዋለን የመዝጊያውን፣ ሁላችንም ራሳችንን ማየት አለብን። ትዳራችንን recover ማድረግ የምንፈልግ ከሆነ፣ ማደስ እና ጥሩ የትዳር ህይወት እንዲኖር የምንፈልግ ከሆነ እኔም ራሴን ማየት አለብኝ፣ ሚስትም ራሷን ማየት አለባት ነው የምለው። እስኪ ሼክ ደግሞ።
መርሐባ ሼኻችን፣ ያው ድራማው ላይ ትንሽ እንዳየነው እጅግ በጣም የተዝረከረከ ቤትን እንኳን በዛው ላይ እንደውም ስራ የሚጨምርባት፣ የሆነ ስራ እሷ እየሰራች ለእሱ እንኳን ማድረስ ያለባትን እየተጣደፈች ጥሏት መጨረሻ ላይ ነው የወጣው ወደ ጓደኞች። እና ያንን እንኳን ትንሽ ድካሟን እንኳን የድካሟን ውጤት እንኳን አላገኘላትም። እና ይሄ አግባብ ነው ወይ? አንዳንድ ወንዶች ቤት አንዳንድ ቤቶች ላይ ስለሚስተዋል ስለሆነ።
አዎ፣ እንግዲህ ይሄ አግባብ አይደለም። ትዳርን ከሚያፈርሱ ምክንያቶች አንዱ የሚሆነውም ይሄ ነው እና በአጠቃላይ ቤታችን ያማረ የደመቀ የፍቅር ቤት፣ የመተዛዘን፣ አንቺ ትብስ አንቺ ትብስ የመባባያ ቤት እንዲሆን ሁላችንም ወደ ዲናችን እንመለስ ነው። አላህን እንፍራ። ሰውየው በአግባቡ በትክክል አላህን የሚፈራ ከሆነ አይደለም በሚስቱ ላይና በሌላ ሰው ላይ እንኳ ቀልብ የሚሰብር ነገር፣ ሊያበሳጭ የሚችል ነገር አይፈጽምም። አይደለም የህይወቱ አጋር ከሆነችው ከሚስቱ ጋር ቀርቶ ማለት ነው። ስለዚህ አላህን እንፍራ። እሷም አላህን ከፈራች የባሏን ሐቅ በአግባቡ ትወጣለች። እሱም አላህን የሚፈራ ከሆነ በአግባቡ የሚስቱን ሐቅ ይወጣል። ስለዚህ ሁላችንም ወደ ዲናችን እንመለስ። በቃ ወደ ዲን ከመጣን ቤታችን የኢስላም ቤት ከሆነ ምንጊዜም የፍቅር ቤት ነው የሚሆነው። ምንጊዜም የደስታ ቤት ነው የሚሆነው። ከዲን ባፈነገጥን ቁጥር ነው አሁን እንደዚህ አይነት እንዳየነው ድራማው ላይ እንዳየነው ሁኔታ ይሄ የኢስላማዊ የአንድ ሙስሊም ስነ ምግባር አይደለም፣ በፍጹም አይደለም። ሙስሊም ቀርቶ ሌላም የእምነት አለኝ የሚል አካል እንኳ የማይሰራው ስራ ነው። ዝም ብሎ የዱርዬ ስራ በጣም እዚህ ግባ የማይባል እንትን ስለሆነ ይሄ ለሁላችንም ትምህርት የሚሰጥ ስለሆነ በየቤታችን ቤታችን እንዳይፈርስብን እርስ በርሳችን በመቻቻል በመተጋገዝ አቅማችን በፈቀደ የምንችለውን ስራ በማገዝ ትዳራችንን እንዲቀጥል ማድረግ እንችላለን ማለት ነው።
የተወደዳችሁና የተከበራችሁ የአሱና ቲቪ ተከታታዮቻችን፣ የአርሂቡ መዝናኛ ወዳጆቻችን፣ እንግዲህ በፍቅር ጎጆ በጣም ጠቃሚ ምክሮችንና ትምህርቶችን አግኝተናል። ራሳችንን የምናይበት ይሆናል ብዬ አስባለሁ።
ሌሎች ፕሮግራሞቻችን አሁንም አሉ። ሼኻችንን እንግዲህ ከልብ እናመሰግናለን። ሁላችሁም ከቀጣይ ፕሮግራሞቻችን ጋር አብራችሁን ቆዩ። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ እንግዲህ አርሂቡ መዝናኛ ፕሮግራማችን እንደቀጠለ ነው። ዛሬ ደግሞ በየቤታችን ያለውን ችግር መፍትሄ የሚሰጥ አልዓፊያ ወይንም ደግሞ ምን እንጠይቅለው የተሰኘ ፕሮግራማችን ያው ሰዓቱ ደርሷል ማለት ነው። ይህ እንግዲህ የጤና ችግር አብዛኞቻችን ቤት ውስጥ ያለ ነው። እንግዲህ በጣም እየተቸገርንበት ያለ ጉዳይ ነው እና ስለ ጤናችን የምናወራበት፣ ስለ ጤናችን የምንወያይበት እንዲሁም ደግሞ ግር ያለንን ጥያቄ ደውለን የምንጠይቅበት ፕሮግራማችን ነው። ምን እንጠይቅሎ በእህቴ ማዒዳ በደንብ ይቀርባል። የተለያዩ የሕክምና ባለሙያዎችን እየጋበዝን ስለተለያዩ የጤና ጉዳዮቻችን የምናወራበትና መፍትሄ የምናገኝበት ፕሮግራም ነው። ሁላችንም ወደ ምን እንጠይቅሎ እናምራለን።